ወይዘሮ ባዩሽ የእንትናን የድንብላልን እጅ ቆረጠቻት። ለምንድን ቆረጠቻት? ድንብላል ሚስጥር ስለምታውቅ። ለምን እንዴት አወቀች ድንብላል? ድንብላል እንትና ባዩሽ ሰላም ክፍል ገብታ ቪዲዮን እንዳጠፋችው ታውቃለች። ስለዚህ አስፈራራቻት። ትናገሪና ወዮልሽ፣ አርድሻለሁ፣ ይገልሻለሁ፣ ስለዚህ መናገር የለብሽም ብላ ለተናል ትናገር ስትል አስፈራርታ እጇን ቆረጠቻት ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም ናቸው ያለው እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ድጋፋችሁ አይለየኝ፣ share አድርጉልኝ እላለሁ ውዶችዬ። ኖላዊ ዛሬ እንግዲህ ክፍል 74 ደርሷል ማለት ነው። እንግዲህ ባዩሽ እንግዲህ ያው የቅርብ ወዳጅ መስላ እንግዲህ እንትናን እንግዲህ አጥምዳ ይዛታለች ማለት ነው። እጇን ቆርጣታለች። ድንብላል የእናቶ መስፍንን ሰራተኛ እጇን ቆርጣታለች ማለት ነው፣ እንዳትናገር ብላ። ነገር ግን ደግሞ መስፍን ባዩሽ ቪዲዮውን እንዳጠፋችው እንትን ፎቶውን እንዳጠፋችው እጇንም እንደቆረጠቻት በደንብ አድርጎ ያውቃል። ምክንያቱም እየተከታተላት ነው ማለት ነው። ባዩሽን እየተከታተላት ነው መስፍን ማለት ነው። ማህሌት ግን ምንም አልገባትም። ስለ ባዩሽ ሲነሳ የባዩሽን ስም እንዳታነሱ፣ ባዩሽ በጣም የልጅነት ጓደኛ የምወዳት የማክብራት ምስጢረኛ ጓደኛ ነው የምትለው ነገር ግን መስፍንና ሰላምዬ ግን ባዩሽን በጭራሽ አይወዷትም። ምክንያቱም ባዩሽ ያንን ቤት ልታራቁት ነው የተነሳችው። ምክንያቱም ሀብት ልትቀበል ነው የተነሳችው ማለት ነው። እና ድንብላልን እያስፈራራች ነው ያለችው ማለት ነው። ድንብላል ደግሞ ለአቶ መስፍን ነግረዋለች ማለት ነው። ለመስፍን ነግረዋለች። ድንብላ እሷ ፎቶውን እሷ እንዳጠፋችው ነግረዋለች። እሱም ደርሶበታል ማለት ነው። ነገር ግን ወይዘሮ ሜላት በጭራሽ ልታምን አልቻለችም። ሀናም ንገሪ ብላት ነበር። ለሀናም አልነገረቻትም። ለሀና ልትነግራት ስትል እንግዲህ እቤት አጠፋም ባዩሽ ማለት ነው። ቤት ደረሰችባቸው፣ መጣች። አስመሳይ ናት፣ እንደዚህ ነው እንደዚህ ነው አለች። ምን ሆነሽ ነው ወይ ድንብላልዬ፣ ምን ሆነሽ ነው? ምን ቆርጦ እስኪ ልሽ ምናምን አለች። አይ አይ ተይው ይቅርብኝ፣ እጄን ትንሽ ቆርጦ ነው ቢላ ሽንኩርት ስቃት ቆርጦ ነው ስለዚህ ተይው ይቅርብኝ ነው ያለቻት ማለት ነው። ነገር ግን እያስፈራራቻት ነው በጣም እሷ ስታያት በጣም ነው የምትደነግጠው። ባዩሽ እንትና ድንብላል ባዩሽን ስታያት ማለት ነው። ትፈራታለች፣ እገልሻለሁ፣ ወዮልሽ ምናምን ታስፈራታለች ማለት ነው። በጣም ነው የምትፈራት። ድንብርብሯ ላይ የሚወጣው እሷ ስታይ ማለት ነው። ነገር ግን ደግሞ ቤቱ ያለው ሰው ደግሞ በተከታታይ ያስጨንቋታል ድንብላልን። ምናሴም ይጠይቃታል፣ ሀኒም እየሄድ ይጠይቃታል። ማን ነው የቆረጠሽ? ይሄ ቢላ አይደለም የቆረጠሽ ቢላ ታይ ላይ ነው እንጂ ቢላ ክንድሽ ላይ ምን ይሰራል? እንደ ሽንኩርት የምትከፍት ነው እንጂ እንዴት ነው ክንድሽ ላይ የሚሄደው? ስለዚህ የሆነ ችግር አለ። ሐኪም ቤት ስትባልም ድንብላል ሊሄድም አልቻለ ድንብላል እምቢ ብላለች ማለት ነው። እና ይጠይቋታል። ነገር ግን እሷ ደግሞ ልትነግራቸው ስትል በመሀል ደግሞ በጣም ትጨናነቃለች። ልትነግራቸው ስትል ደግሞ የወይዘሮ እንትና ደግሞ አስፈርታለች ማለት ነው። እገልሻለሁ ብላታለች። አማራጭ የላትም። ያው እንግዲህ ቁርሷን ይዛ ቁጭ ብላለች ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።